ሰለላሁ ዐለይሂ ወሰለም አንድ ሰው ሆዱ ውስጥ እናቱ ሆድ ውስጥ ሆኖ ምን ይደረጋል? ስለሱ ይጻፋል። መጨረሻ ግን ከተጻፈ በኋላ ይሄ ሁሉ ነገር የአላህ መልእክተኛ ምን አሉ? አንድን ሰው የእሳት ሰው ነው ብላችሁ ትገምታላችሁ? በሕይወቱ መጨረሻ ላይ አንዲት ስንዝር ለእሳት ስትቀረው የጀነት ስራ ሰዎችን ስራ ሰርቶ ጀነት ይገባል አሉ። ሌላውም ሰው ልክ እንደዚህ የጀነት ስራ ሲሰራ ይከርም ይከርምና ጀነት ለመግባት አንድ ስንዝር ነው የቀረው ሲባል የእሳት ሰዎችን ስራ ሰርቶ እሳት ይገባል አሉ። የአላህ ባሪያዎች ሆይ ምንም ዋስትና የለንም። ረመዳን ሲወጣ ሁልጊዜ ሰዎች ከመስጂድ ይጠፋሉ፣ አላህን ከመገዛት ያቆማሉ። በሚያሳዝን ሁኔታ ደግሞ ረመዳን ላይ የለፉበትን ምን ያደርጉታል? በወንጀል ደግሞ ያበላሹታል። ስለዚህ ዛሬ የምንነጋገረው በአላህ ፍቃድ ስለ እስቲቃማ ነው። እስቲቃማ ማለት በአላህ ዲን ላይ ቀጥ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምን አላህ በቀጥታ ምን ሲል አዘዛቸው? واعبد ربك حتى يأتيك اليقين። واعبد ربك ጌታህን ተገዛው አምልከው፣ حتى እስከ ድረስ ማለት ነው። يأتيك اليقين እውነተኛው ሞት እስኪመጣህ ድረስ እስከ መጨረሻዋ ሰዓት ድረስ ተገዛኝ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለምም ከዚህ ምድር ሲሰናበቱ ሁለት ተግባራትን ፈጽመው ሞቱ። አንደኛ አፋቸውን በመፋቂያ አጽድተው ሞቱ። መፋቂያ መጠቀም ራሱ አምልኮ ስለሆነ፣ ከዛ በኋላ ከእጃቸው ላይ ያቺ መፋቂያ اللهم في الرفيق الأعلى እያሉ እሱን እየለመኑት ሞቱ። የመጨረሻ ቃላቸው እቺ ናት። አላህ ሆይ ከላይኛዎቹ ከጀነት ወራሾች ጋር አድርገኝ ብለው ሞቱ። ከሰላትም የቀሩት ለአንድ ቀን የምትሆን ነው። እዛው ቤታቸው አይሻ ቤት ውስጥ የሰገዱት መንቀሳቀስ እስኪያቅታቸው ድረስ እሱን ተገዝተውታል። የእኛ ነገር ወንድሞቼ በጣም አሳሳቢ ደረጃ ደርሷል። ሰሞኑን ማን ነው ልቡ ያልተሰበረ? ግን ለዚህ ሁሉ ውርደት ምንድን ነው የዳረገን? እኛ ከዲን በመራቃችን ነው አይደለም ወንድሞቼ? ለዚህ ለምን መልስ መስጠት ያቅተናል? አላሁ ስብሓነሁ ወተዓላ ኢን ተንሱሩላህ አለ፣ ያላህን ህግጋት በመታዘዝ ቀጥ ብትሉ ኖሮ የንሱርኩሙላህ አላህ ራሱ ይረዳችኋል። ወዩሰቢት ያጸናላችኋል፣ አቅዳመኩም እግሮቻችሁን ከጠላት ፊት ለፊት ስትሆኑ ያጸናላችኋል። በሌላ አንቀጽ ላይ አላህ መልሶ ምን አለ? ወለን የጅዐለ ላሁ ሊልካፊሪነ ዐለል ሙእሚኒነ ሰቢላ። ትርጉም አላህ እኮ በፍጹም ከሃዲያንን በአማኞች ላይ የበላይ አያደርጋቸው፣ መንገዱን አይሰጣቸው። እኛ ግን እውነተኛ አማኞች ሆነን እስከተገኘን ድረስ ወደኛ ክፍተት እንዲመጣ አልተፈለገም። ዝም ብለን ተሰባስበን ብቻ ለምንድን ነው ይሄ መከራ የሚደርስብን እንላለን። የመከራው ባለቤቶች እኛ ነን። ከአላህ ጋር ያለን ግንኙነት ምን ይመስላል? በአላህ ላይ ማሻረክ የሚባለው አደገኛ ወንጀልኛ መሀል አለ። የፈጣሪያችንንም መብት አላሟላንም፣ እኛ ዙሪያ ያሉትንም መብት አላሟላንም። ስለዚህ ሁለቱም ላይ ስንወድቅ ለዚህ ሁሉ መከራ ተዳረገን። እናንተ ስለ ጎንደር አታውቁ። እኔ አባቴም እናቴም ጎንደራቸው አገር ነው። ጎንደር ላይ የሚሰራው ሽርክ ሽርክ እንዳይመስላችሁ። እኛ ያው አደጋ መድረሱ ያስለቅሰናል እንጂ ከዚህ በላይ አሁን ሚያዝያ ወር ውስጥ ነው አይደል ያለነው? ሚያዝያ 2 ላይ በሺዎች የሚቆጠሩ ሰዎች ተሰብስበው 70-60% ተሰብስበው ይሄው እዚህ ፊት ለፊቴ አንድ ሌላ ጎንደር ያለ ውሸት አይደለም ማወራው። ሚያዝያ 2 ላይ ተሰብስበው ከአላህ ውጭ በረመዳኑ ወር ምን ብለው የሚለምኑ ናቸው? አጊሱና ገውሱ አልዩል ጎንደሪ፣ የጭንቅ ገላጋይ የሆናችሁት አሊ ጎንደር የምትባሉት ሆይ፣ ሰውየው ቀብር ላይ ሄደው ነው ካለንበት ጭንቅ አውጡን አሉት። ይሄው ይሄ መከራ መጣ። ከአላህ ውጭ መለመን ፈረጃ ነው የሚያሰጠው ወይስ እሳት ነው የሚያዘንበው? ወንድሞቼ እሳት፣ ያውም በረመዳን ወር ከአላህ ውጭ ላሉ አካላት ቀብር ላይ ተሄዶ እየታረደ። ስለዚህ የሆነ ነገር ሲደርስብን በማን ጥፋት ነው ብለን መጀመሪያ ጥፋቱ እናስብ። አሁን እኔ ሙናፊቅ ልላችሁ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ግን በሙናፊቆች ላይ በጣም የሚከብዳቸው ሰላት የፈጅርና የዒሻ ነው ብለዋል አላሉ? ፈጅር ሰላትን አሁን በአደባባይ ላይ የወጡ ብዙ ወጣቶች አሉ ተከፍተናል ብለው። ወላሂ የጎንደር መቃጠል ያሳሰበው ወጣት ከዓመት እስከ ዓመት መስጂድ ይቀመጥ ነበር። ልክ ነኝ አይደለም? ከዓመት እስከ ዓመት ለዲኑ ዘብ ይሆን ነበር። የሆነ ነገር ኮሽ ስትልብን ተከፍተን አደባባይ እንወጣለን። አላህ በሚለመንበት ሰዓት ግን የለንም፣ መፈክር ላይ ነው። ስለዚህ በአላህ ዲን ላይ ቀጥ እንበል፣ ቃል የገባውን ይሞላልናል እሱ። ወደ ዘረኝነቱ ስንመጣ ዛሬ ላኢላሃ ኢለላህ ያሉ ሰዎች አንጋባ የሚሉበት ዘመን ላይ ደርሰናል አልደረስንም? ወንድሞች፣ አንዱ አንዱን በመጥፎ ስም የሚጠራበት ደረጃ ላይ ደርሰናል አልደረስንም? አንዱ ሌላውን ከብት ብሎ ይጠራል። ላኢላሃ ኢለላህ ያለ ሰው ከብት ተብሎ ይጠራል። ወንድሞቼ፣ ከከብቶች ጋር አንጋባ፣ ከቆዳ ፈግፋጊ ጋር አንጋባ፣ ከብረት አቅላጭ ጋር አንጋባ። እዛው አንድ ዘር ውስጥ ደግሞ ሆነው እነዚህ እኮ እንትኖች ናቸው። ማን ከነዚህ ጋር ይጋባል? እነዚህም በእንጨትም አንነካቸው ይባላል አይባልም? እኛ መሃል ላይ መልሷ። ይሄ እሳት ያዘንባል አያዘንብም? ወንድሞች፣ የአላህን እርዳታ ያስገኛል አያስገኝም? ስለዚህ የአላህን መብት እናሟላ መጀመሪያ፣ ከዛስ ዙሪያችን ላይ ያሉ ሰዎችን ደግሞ መብት እናሟላ። ስለ አኽላቅ ይወራል። ስነ ስርዓት ይኑረን። ጥሩ አኽላቅ በሁለት ይከፈላል። ከፈጣሪያችን ጋር ያለው አኽላቅ ምን ይመስላል? ከፍጡራን ጋር ያለው አኽላቅ ምን ይመስላል? አይሻ ረዲየላሁ አንሃ ስለ አንድ ሰው ለነቢዩ ሰለላሁ ዐለይሂ ወሰለም አነሳችባቸው። ምን ስትል? በጣም በቸርነቱ ይታወቅ ነበር፣ ገንዘብ ይሰጥ ነበር። የጃሂልያ ምሳሌ ተወስዶ እስኪደረግ ድረስ እንደሱ ቸር የለም ተብሎ። እሷ ምን ጠየቀቻቸው? የአላህ መልእክተኛ ሆይ የእሱ ነገር ምን ይሆን? እንደሱ እኮ ሰጪ የለም ስትላቸው የእሳቸው መልስ ምን ሆነ? የእሳት ነው አሏት። አንድም ቀን እኮ በህይወቱ ሰዎች በሚቀሰቀሱበት ቀን ማረኝ ብሎ አያውቅም። ሞቶ በመቀስቀስ ስለማያምን ማለት ነው። እኛ መሃል እኮ ነው ወንድሞቼ። አሁንም ወደ ጎንደር ልውሰዳችሁ የሚባል መንዙማ አለ። መንዙማው ተራ መንዙማ አይደለም። ከአላህ ውጭ የሩቁን ካሉበት ሆኖ ሩቅ ቦታ በሩቅ ዲግሪ የሚያዩ አሉ የሚባልላቸው ሰው ይሄው አሊ ጎንደር የሚባለው ሰውዬ ምን ሲሉ ለበረካው ያህል ጥቂት ልናገር። አንዲት ላም ኮሬብ ላይ ስትበላ ሳር፣ ኮሬብ ማለት ወሎ ነው። ጎንደር ሆነው አዩዋት ሻህሊ ጎንደር። ከዛ ተቆጡና ሻህሊ ጎንደር ሆዷን ቢሏት ሞተች፣ ወርውረው ጠጠረ። ምን ነው አይባልም የወልይ ነገር። አሁን ይሄ ንግግር ወንድሞቼ ረጋ ብለን እንየው። አላህ ነው አይደል? በሰማይም በምድርም በጨለማም በባህርም አንድም ነገር ከሱ የማይሰወረው አላህ ብቻ ነው አይደለም? ሽርክ ላይ እኮ ማለት ነው ወንድሞቼ፣ ከአላህ ውጭ እኮ የሚያጋሯቸው አካላት ምን ስለሚሉ ነው? እነሱ ያለንበትን ሁኔታ ያያሉ። ለነሱ ዱስቱር ባንል በቀልባቸው ይነድፉናል። ለነሱ እጅ ካልሰጠን በእርግማናቸው እንደማንሆን ያረጉናል ይላሉ አይሉ? ይሄው በተግባር ይሄ መንዙማ ልተረጉምላችሁ ነው አማርኛ ከመሆኑ ጋር። ጎንደር ሆነው ወሎ ኮሬብ የምትባል ቦታ ላይ በአንድ በእናትየው ቀብር ላይ፣ በዚህ በአሊ ጎንደር እናት ቀብር ላይ አንዲት ላም ስታልፍ ተናደዱና ጠጠር ወርውረው ከጎንደር ኢላማ ማይስት ወሎ ያለችን ላም ገደሉ ይላል። ከዛ እንዴት ይሆናል ብለህ እንዳትጠይቅ፣ ምን ባረገች ነው እቺ ላም ከጎንደር ደግሞ ተወርውራ፣ ቦታው ላይ ማን ነበረ? ከጎንደር ሲወረውሩት ማን ነበር የመዘገበ? ወሎ ላይ ማን ነበር? ይሄ ሁሉ አይነገርም። ምን ነው አይባልም፣ የወሊ ነገር ይሉሃል። ወልይ ማለት ሚሰግድ፣ ለላም የሚያዝን፣ ለእንስሳውም ለፍጡሩም የሚያዝን እንጂ ወንድሞቼ። ስለዚህ በዚህ እምነት ያለ ሰው ረመዳን ቢጾም አይጠቅመው። አላህ ምን አለ መሰላችሁ? አሁን እኛ ተጨንቀናል። አላህ ምን አለ የሚለውን ላለመቀበል ስለምንፈልግ የሆነ ነገር ፊታችን መጥቶ ዲን መልስ ሲሰጠን እንበሳጫለን። ምክንያቱም ሐቁን መቀበል አንፈልግማ። አላህ ምን አለ? الفتنة أشد من القتل። ትርጉም ማለት ነው ሽርክ እኮ አለ። الفتنة ማለት ሽርክ ማለት ነው። أشد ማለት የባሰ እኮ ነው። من القتل ከመገደል እኮ የባሰው ሽርክ ነው አለ።
ምክንያቱም ሰውየው ተውሂድ ይዞ ቢገደል የምንድን ነው ንገሩኝ ወንድሞቼ? የጀነት ነው። ሽርክ ላይ ሆኖ ግን የተመቸ ንጉስ ቢሆን እዚህ ምድር ላይ የእሳት ነው አይደለም ወንድሞቼ? አይደለም ቢገደል። ሱረቱ ያሲን ላይ ካስታወሳችሁ ያንን አማኝ ገደሉት አይደለም? ምን በማለቱ? ህዝቦቼ ሆይ መልእክተኞችን ተከተሉ። ልክ ሲገሉት እሱ ምን አለ? يعلمون بما غفر لي ربي وجعلني من المكرمين። ሱረቱ ያሲን ይሄ واضرب لهم مثلا أصحاب القرية ብሎ ይጀምራል። የከተማይቱን ሰዎች ምሳሌ ያደርግላቸው። إذ جاءها المرسلون መልእክተኞች በመጡላቸው ጊዜ፣ إذ أرسلنا إليهم اثنين ሁለት መልእክተኛም በላክንላቸው ጊዜ፣ فكذبوهما አስተባበሏቸው። فعززنا بثالث ሶስተኛ መልእክተኛ ልከን አጠናከርናቸው። فقالوا إنا إليكم لمرسلون እኛ እኮ ወደ እናንተ የተላክንነን ብለው ጀመረ አንቀጹ። ከዛ እዚህ ተከራከሯቸው አጋሪያዎቹ አንቀበልም ብለው። አላህ ስሙን ያልጠቀሰው ሰው وجاء رجل من أقصى المدينة رجل يسعى قال يا قوم اتبعوا المرسلين ህዝቦቼ ሆይ እነዚህን መልእክተኞች ተከተሏቸው አለ። اتبعوا ተከተሉ من لا يسألكم أجرا وهم مهتدون ከእናንተ ምንም ገንዘብን የማይፈልጉ ደሞዝን የማይፈልጉ ነገር ግን የተመሩ የሆኑትን። ከዛ በኋላ ምን አደረጉት? ገደሉት። ሲገሉት አላህ ምን አለው? قيل ادخل الجنة ጀነት ግባ። አሁን ያነሳሁላችሁን አያችሁ። الفتنة أشد من القتل። ሽርክ እኮ ከመገደል የባሰ ነው። ይሄ ሰውዬ ይኸው በተውሂድ ስለሞተ ስለ ተውሂድ ጠራቸው፣ እነሱ በድንጋይ ቀጥቅጠው ገደሉት። قيل ادخل الجنة ጀነት ግባ ተባለ። የእሱ መልስ ምን ሆነ? قال አለ ከተገደለ በኋላ يا ليت قومي يعلمون ህዝቦቼ ባወቁ ኖሮ بما غفر لي ربي ጌታዬ ለእኔ እንደማረኝ وجعلني من المكرمين ከተከበሩትም እንዳደረገኝ ቢያውቅ ኖሯል። የተውሂድ ጉዳይ ከምንም በላይ ችላ ተብሏል በዚህ ዘመን። ተውሂድ ያልያዙ ሰዎችን አላህ አይደለም ከዱንያ ቅጣት ሊያድናቸው ቀርቶ፣ አይደለም ከአኼራ ቅጣት ሊያድናቸው ቀርቶ የዱንያውን ቅጣትም አይድኑም። ምሳሌ ላምጣ። ኢብራሂም ዓለይሂ ሰላም እነሱ ተሰብስበው እሳት ውስጥ ወረወሩት አልወረወሩትም? ወንድሞቼ፣ አብደላህ ብን አባስ ምን ይላሉ ረዲየላሁ አንሁማ? ኢብራሂም የመጨረሻ ንግግሩ እሳት ውስጥ ሲወረወር ሐስቡነላህ ወኒዕመል ወኪል ነበር። ሐስቡነላህ በአላህ ላይ ተጠጋው፣ ወኒዕመል ወኪል ምንኛ ያማረ መመኪያ፣ ምንኛ ያማረ መጠጊያ ነው። ዛሬ እኛ መሃል እኮ አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በእርሶ ተመካ የሚባል አለ የለም? ወንድሞቼ፣ በዚህ ክህደት ከአላህ ውጭ በሌላ አካል እየተመካን አላህ ይረዳናል? ንገሩኝ፣ እናንተ ንገሩኝ ወንድሞቼ። ዛሬ ብዙ ሰው መቼ ነው ፍልስጤም ነፃ የምትወጣው? መቼ ነው እኛ ነፃ የምንወጣው? መጀመሪያ እኛ ራሳችን መጀመሪያ ከአላህ ጋር መች መልካም ግንኙነት አለን አላህ ይረዳን ዘንድ። አሁንም ወደ ምሳሌ ልመልሳችሁ። ነቢዩ ሰለላሁ ዐለይሂ ወሰለም እስልምና ሲጀምር ደካማም እንግዳም ነበር ከአላህ ከመላኩም ጋር። በድር የሚባለውን ዘመቻ ሲወጡ በጣም ተጨንቀው ዱዓ ከማድረጋቸው የተነሳ ምን እስኪሉ ድረስ፣ አላህ ሆይ ዛሬ ብንሸነፍ ከዚህ በኋላ እዚህ ምድር ላይ የሚያመልክህ አታገኝም እስኪሉት ድረስ። ቆይ እስቲ ንገሩኝ የአላህ ባሪያዎች፣ ምን ያህል ቢጨነቁ ነው ረዳት እንደሆነ እያወቁ ያመኑላቸው መዲና ድረስ ሄደው በጣም ጥቂት ከመሆናቸው የተነሳ ዘመቻውን የተሳተፉት ከ313 እስከ 317 ይባላል። እነዚህም ብቻ ስለያዙ ምን አሉት? አላህን ጨንቋቸው፣ አላህ ሆይ ዛሬ ብንሸነፍ እዚህ ምድር ላይ ከዚህ በኋላ የሚያመልክህ ሰው አታገኝም አሉት። ጭንቀቱ ከባድ ነው አይደለም ወንድሞቼ? እየተግባባን እንሂድ። ሐታ አቡበክር ምን እስኪያደርግ ድረስ፣ የወደቀባቸውን ልብስ አምስቶ እስኪሸፍንላቸው ድረስ ቃል የገባልህን ይሞላልሃል፣ አብሽር አላቸው። 1000 መላኢካ ወረደ። 1000። እሺ፣ ለአንድ ጦርነት 1000 መላኢካ መውረዱ ነው አይደል የሚገርማችሁ? ለአንድ ሰው ደግሞ 70,000 መላኢካ ወርዷል አላህ። ለአንድ ሰው፣ ለአንድ፣ ለሁለት አይደለም፣ ለሶስት አይደለም፣ 70 ሰሃባ የእሁድ ቀን ሲሞትም አይደለም፣ አንድ ነው። አንድ ሰዓድ ብን ሙዓዝ ይባላል። አንድ ነው፣ ሁለት አይደለም። የመዲና ሰው ነው።
6 ዓመት ብቻ ነው እስልምና ውስጥ የቆየው። ለአላህ ግን መልካም ሰው ሆነ። ጅብሪል መጥቶ ምን አላቸው? ትላንት ማታ የሞተ ባልደረባህ አለ፣ አላህ 70,000 መላኢካ ወደ ምድር ያወረደለት እሱን እንዲቀብሩት። እኛ የእውነት ሰዎች ብንሆን አላህ ያስጠቃናል ወይ? አላህ ለከሃዲ አሳልፎ ይሰጠናል? ወንድሞቼ ይሰጠናል ወይ? መልሶ ግን እኛ እሱ በፈለገው መንገድ ላይ አልቆምንም። ገና ተውሂድ የሚለው አርዕስት ላይ አልተስማማንም። አይወራ ዝም በሉ ይባላል። ተውሂድን ካልያዝ እንዴት ብሎ አላህ ይረዳሃል? ከተቆጣባቸው ሰዎች እኩል እኮ ነው የምትሆነው። لم يكن الذين كفروا من أهل الكتاب والمشركين في نار جهنم። ወንድሞቼ ወደ ኡሁድ ደግሞ ልምጣላችሁ። እነዚሁ ሶሃባዎች 1000 መላኢካ ወርዶላቸው ያሸነፉት ሶሃባዎች አንዲት ስህተት፣ ስህተቱን ስህተት ነው ብሎ በግልጽ አፍ ሞልቶ ለመናገር ሚከብድ እንዴት ነቢዩ ሰለላሁ ዐለይሂ ወሰለም ተራራ መደቡ። ጦርነት በስትራቴጂ እንደሚካሄድ ይታወቃል አይደል? እገሌ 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 የምትባሉ ሶሃባዎች ከዚህ ተራራ እንዳትወርዱ፣ ምን ብታዩ አሞራ ሲቦጫጭቀን ብታዩ እንኳን ምን እንዳታደርጉ፣ ከዚች ተራራ እንዳትወርዱ። አሞራ የሰው ልጅ የሚበላው መቼ ነው ወንድሞቼ? ሩሁ ሲወጣ። ብንሞት እንኳን ከዚህ ተራራ እንዳትወርዱ አሏቸው። የመጀመሪያው የጦርነት ክፍል ላይ ሶሃባዎች አሸነፉ። ተራራው ላይ ያሉት ሶሃባዎች ምን አሉ? ጦርነቱ አልቋል፣ የጦር ምርኮ ሊከፋፈል ነው ብለው ወረዱ። ከምን በፊት ውረዱ ሳይባሉ። እቺ ስህተት ወንድሞቼ ዛሬ በእኛ ዘመን እንደምትሰራው አይነት ስህተት የሽርክ፣ የቢድዓ፣ የኒፋቅ፣ የምቀኝነት ድግምት የማሰራት፣ አላህ የሚረግመውን ስራ የመስራት ናት እንዴ ወንድሞቼ? በዘረኝነት የተነሳ ላኢላሃ ኢለላህ ያለን ሰው፣ ላኢላሃ ኢለላህ ያለን ሰው በሰይፍ መውጋት፣ መግደል፣ ሚስቱን መዝረፍ፣ መድፈር ነው እንዴ ወንድሞቼ? አይደለም። ጦርነቱን ሲያዩት አሸንፈዋል፣ ሊከፋፈል ነው ብለው ወረዱ። በዚህ ሰበብ ምክንያት 70 ሶሃባ በአንድ ቀን ተገደለ። የአላህ መልእክተኛ እንደዛም ቀን አዝነው አያውቁም። ሐምዛ የተገደለው ያን ቀን ነው። በአንዲት ስህተት 70 ሶሃባ ሞተ። እነ ሐምዛ ሌሎች 69 ሶሃባዎች ተደምረው 70 ሰሃባ የሞተው ያን ቀን ነው። የእኛ ስህተት ወንድሞቼ፣ እነሱ እኮ ማለት ነው ለአላህ በሚገባው ቦታ ቆመው እንኳን በአንዲት ስህተት ይሄ ሽንፈት ደርሶባቸው ነበር። ከዛ የአላህ መልእክተኛን አላህ አጸናቸው። ብቻቸውን ጦሩን ወደ ውስጥ ገብተው ተጋደሉ። ጦርነቱ መጨረሻ ላይ መልሶ ለሙስሊሞች ድል ሆነ። ስለዚህ የት ነው ያለነው? እነዚህ ታሪኮች እኛን ካልኮረኮሩን ከዓመት እስከ ዓመት ከመስጂድ እየተጠፋ ነጋዴዎች ወለድ ለመበደር ሲሉ ማይቆፍሩት ጉድጓድ የለም። ክርስቲያን ሀገር ላይ ነው ያለነው፣ ልንሰራ አልቻልንም እንዲል ከአላህ ጋር ለመጣላት ሰበብ ይፈልጋል። ዘካ ረመዳን ላይ ሲደርስ ዘካ ላለመክፈል ምክንያት ያመጣል። ሰው ላይ ብድር ነበረብኝ፣ እቁብ ገብቼ ነበረ፣ እቁቡ ሲደርሰኝ ነው ወይ? ይሄ ሁሉ ምክንያት አላህን ለማመፅ፣ አላህ ያዘዘው ቦታ ላለመቆም። ከዛ የሆነች ነገር ኮሽ ስትል ምን ባጠፋን ነው ግን መከራው በዛብን እንዴ? ጥፋታችንን አናቅም፣ ጥፋታችንን አናቅም። እላይ ላያችን ላይ ተለጥፎብን ማያስታውቅ ጥፋት ነው የምናጠፋው። ወንድሞቼ ጥፋቱ እኮ ማናችንም እኮ የምንሰራውን ጥፋት እኮ እያየ ነው። ሴቶቹ የአላህ ሕግ አንፈልገውም፣ ትዳር የጠረረባት ጊዜ በመፋቂያም ቢሆን አግባኝ ችግር የለም ትል ትገባና ገንዘቡ ሞቅ ያለላት ጊዜ ከባሏ ጋር ስትፋታ የለፋሁበት ቤት ፍትሐ ብሔር ሄጄ ነው ምፋታው ወይም ደግሞ ላይዋ ላይ አገባለሁ ካለ ግማሹን ነው ይዤ የሚሄደው ፍርድ ቤት አቆመሃለሁ ምትል ሴት አለች የለችም? ክህደት ነው አይደለም? ከአላህ ሕግ ውጭ ባለ ሄዶ መፋረድ ወንድሞቼ ክህደት ነው አይደለም? የመፋቂያውን የፈቀደው ሸሪዓ የመፋታቱን ቀን አልፈቀደም ነው ወይስ አይመለከተውም ነው? ጥፋታችንማ ብዙ ነው፣ ጣራ የደረሰ። አላህ እኮ ሁለት ሸርጦችን አስቀምጠልን። ወማ ካነ አላሁ ዩአዚበሁም ወአንተ ፊህም፣ وما كان الله معذبهم وهم يستغفرون። አንተ በመካከላቸው እያለህ አንተ ነቢያችን ሆይ አላህ እኮ የሚቀጣቸው አይደለም። እሺ እሳቸው ሞቱ አይደለም? በምን ሰበብ አላህ እኛን አይቅጣን? እስትግፋር ምህረት እስከለመኑኝ ድረስ አልቀጣቸውም አለ። ዛሬ ከወንጀሎቻችን ተውበት ለማድረግ ዝግጁ ነን ወይ ነው? ወንጀሉን የማያውቅ አለ። ይሄ ከባድ አደጋ ነው። ወንጀሉን አውቆ ደግሞ ለመተው ዝግጁ ያልሆነ አለ። ወንድሞቼ ወንጀል ዛሬ ያልተተወ መቼ ይተዋል? ነገ ተውብታለሁ ይባላል እንዴ? ወንጀል አይባልም እኮ። ولم يصروا على ما فعلوا ነው ያለው አላህ። የሚሰሩትን ወንጀል በዛው ላይ ማይከርሙበትን እምራቸዋለሁ አለ። ነገር ግን እኛ ያለነውን እዩት ወንድሞቼ፣ ታጥቦ ጭቃ ዛሬም ወንጀል እንሰራለን። እሺ ተመለስ ወንድሜ፣ እንዴት ብዬ ልመለስ ይልሃል። ጀዛከላሁ ኸይረን። መመለስ መፈለግህና እንዴታውን መጠየቅህ ራሱ ትልቅ ነገር ነው። የምትውልበትን ቦታ ቀይረው። ቦታውን መቀየር አይፈልግም። ቦታውን ካልቀየርክ እዛው ወንጀል ላይ ትብሳለህ። ለምሳሌ ዝሙት ቦታ የሚወድቁ ሰዎች የት ሲውሉ ነው? መጠጥ ቤት ሲሄዱ፣ መስበሪያ እያሉ አይደል? የማይሆን ቦታ ሲሄዱ፣ ከዚህ ቦታ ንቅል ብሎ ካልወጣ ይሄ ሰውዬ ከዝሙት ሊጸዳ አይችልም። ዛሬ ቢጸዳ ተመልሶ ይሸወዳል። ወንድና ሴት በፍጹም ሊገናኙ አይገባቸውም አይደል? ከሐላል ግንኙነት ውጭ አብዛኛው ሰው ልክ ጥፋቷ ከጠፋች በኋላ ልክ ይሄ contact ኡ እንደተበጠሰ ምን እኔ ነኝ እውነት እኔ ነኝ ወይ የሰራሁት ይላል። አዎ አንተ ነው የሰራኸው፣ በአንተ ስም ነው የተጻፈው። እንዴት ብለህ አትጠይቅ። መጀመሪያውኑም በሩ እንዳይከፈት ሸሪዓው ዘግቶት ነበር አልነበረም? የአይን ዝሙቱ ማየቱ ነው። የእጅ ዝሙቱ መጨበጡ ነው። የጆሮ ዝሙቱ መስማቱ ነው። ይሄ ሁሉ ተነግሮ ነበር አልነበረም? ቀስቃሽ የሆኑ ፊልሞች ይታያሉ። ከዛስ ሰውየው ነብሱን ያገኛታል። ተወጥሮ በስሜት ማይሆን ቦታ ዝሙት ቦታ ሄደው የሚያደርጉ አሉ። ልክ ሲነጋ ይደነግጣሉ። እውነት እኔ ነኝ ወይ? አዎ አንተ ነህ ወንድሜ። ከከሃዲያን ጋር አትዋል፣ ልብህን ያደርቁታል። አይ አብረን አድገን ከዛ የሆነ ቦታ ላይ ምን ይላል? እህቱ ተመቸችኝ፣ ፎንቃ ይዞኛል ከእህቱ ጋር እንዴት ብዬ ከእሷ ጋር እንደሚለያይ አላቅም። እኔም ሙስሊም ሆኜ እሷም ካፊር ሆና ለምን አብረን አንገባም? እስቲ ሐዲስ ፈልጉልኝ ይላል። ስለ አህለል ኪታብ አልተነገረም እንዴ ይላል። ከዛ በኋላ ይከሽፍና ምን ይሆናል? ልጁን ወስዳ ታስጠምቅለታለች። ከዛ ከጊዜ በኋላ የእሱም ኢማን ይላላል። እሱም ምን ይላል? ሄዶ ደግሞ ተጠቅልሎ የሚገባ አለ። ወንድ ሆኖ የሴቶቹን አላወራላችሁም። በየቤታችን ተፈትነናል። ከቤት ውስጥ አንድ ግዴታ እስኪመስል ድረስ እሰልምልሻለሁ እኮ ብሎኛል። ከሰለመ ለምንድን ይስለማ? መጀመሪያ እንየው፣ አንድ ዓመት 2 ዓመት ይጽና አይደል እንዴ? አስለን ለሴት ሲባል ይሰለማል። ወንድሞቼ እሰልማለሁ ይላሉ፣ ይስቧቸዋል፣ ያስወልዷቸዋል፣ እነሱንም ጠቅልለው ይወስዳሉ። ይሄን አይተናል። በየቤታችን እየተሞከርን ነው፣ እየተዘረፍን ነው። ስለዚህ ዘርፈ ብዙ ችግራችንን ይዘን በዲን ላይ ሳንጸና ከገባንበት መከራ እንወጣለን ተብሎ በፍጹም አይገመትም። ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ስብሓነሁ ወተዓላ አንድ ትእዛዝ አዘዛቸው። እሳቸው ምን አሉ? አቡበክር ምን ይላቸዋል? አንቱ የአላህ መልእክተኛ ሆይ ቀድ ሽብት፣ ምን ነው ከዚህ በፊት ማላይቦትን ሽበት አሁን ሽቦ ተወርሮት አላቸው። ሽበት ወጣባቸውና ሽበት በምን በምን ይመጣል ወንድሞቼ? ወይ በዘር ይመጣል። ስለዚህኛው አይደለም የምናወራው። አብዛኛውን ጊዜ ሽበት የሚመጣው ወይ እድሜ አርጅቶ ወይ ጭንቀት ውስጥ ስትገባ። ጭንቀት ውስጥ የገቡ ሰዎች በአንድ ጊዜው ሽበት ይወራቸዋል። ከዛ እሳቸው ምን ሚል መልስ ሰጡት? ሸየበትኒ ሁዱን ወአኸዋቱሃ፣ ሱረቱ ሁድና እህቶቿን ያሸበቱኝ አሉት። ሱረቱ ሁድ ላይ ጠንከር ጠንከር ያሉ ትእዛዞች አሉ። فاستقم كما أمرت አላቸው። እንዳዘዝኩህ ቀጥ በል አላቸው። ባንዴው አሸበታቸው። ቆይ ከእሳቸው የበለጠ ቀጥ ያለ እዚህ ምድር ላይ ነበር ወንድሞች? አንዷ ትእዛዝ አሸበተቻቸው። ይሄን ያሸበተኝ አሉት። ከዛስ إذا وقعت الواقعة ቅያማ በቆመች ጊዜ ክስተቱ ጠቅላላ እዛ ሱራ ላይ ተጠቀሰ። والمرسلات عرفا وعم يتساءلون وإذا الشمس كورت፣ እነዚህ አምስቱ አሸበቱኝ አሉት። እኛ ግን ወንድሞቼ የተቸገርነውን ልንገራችሁ። عم يتساءلون عن النبأ العظيم الذي هم فيه مختلفون كلا سيعلمون ثم كلا سيعلمون። ካላወቅከው እንደዚህ ነው የሚያደርገህ።
ካላወቅከው እንደዚህ ነው የሚያደርግህ። ዝም ብለህ እንደ ስድ ንባብ ይመስልሃል። እነሱ እያንዳንዱ አንቀጽ የሚያስጨንቀው ቦታ ያስጨንቃቸው ነበር፣ የሚያስደስተው ቦታ ያስደስታቸው ነበር። ከዚህ በፊት እዚሁ መስጂድ ላይ ያሳልፈናል ሙሐደራችን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሰላታቸውን አስመልክቶ እነ ሁዘይፋ እነ አብደላህ ብን መስዑድ ሲከተሏቸው በቀራን ጀመሩት፣ ኒሳእ ዘለሉ፣ ዒምራን ተመለሱ በአንድ ረክዓ። ምን እስኪሉ ድረስ ሶሃባዎቹ ስለ ቂራአቱ አትጠይቃሉ፣ ስለ አቀራሩ። አላህም የሚያጠሩበት ቦታ ሲደርሱ ሱብሓነላህ ይላሉ እንጂ ለብልበውት አይደለም የሚያልፉት። ጀነት ቦታ ላይ ሲደርሱ ጀነትን ስጠኝ ይሉታል። እሳት ቦታ ላይ ሲደርሱ ከእሳት ጠብቀኝ ይሉታል። ወንድሞቼ እኛ እኮ አንቀላፍተናል። ረዥም እንቅልፍ ላይ ነው ያለነው። ሞት ያለበት ሰው ይላሉ የሰሜን ሰዎች ሲተሩት ቡና አይተውም ይላሉ፣ ለቡና ካላቸው ሱስ የተነሳ። ሞት ያለበት ሰው ግን አምልኮ ነው ማይተወው። ገብቷቸዋል አይደለም? ቆይ ሰው ደስታ ነው አይደል ትልቁ የሚፈለገው ነገር እዚህ ምድር ላይ ስንኖር። አሁን እኮ ያለንበት ዘመን እንዲያው ከሚታየው ከጦርነቱ፣ ከኑሮ ውድነት፣ ከአምልኮ ውጭ የሚያስደስት ነገር አለ? ወንድሞች ንገሩኝስ። ነገሮች እኮ የሚረሱት እንዲያው የት ሲመጣ ነው? መስጂድ ሲመጣ፣ ሐዲስ ሲሰማ፣ ቁርአን ሲቀራ ነው አይደል? ይሄን ሰው እንዴት ይተወዋል? እሺ ወደ አንድ ሶሃባ ልውሰዳችሁ። عن أبي فراس ረቢዓተ እብን ከዕብን አልአስለሚ። ይሄ ሶሃባ ማለት አህሉ ሱፋ ከሚባሉት ሶሃባዎች ውስጥ ነው። ዘመድ የላቸው፣ መስጂድ በረንዳ ላይ ነው የሚያድሩት። ለነቢዩ ሰለላሁ ዐለይሂ ወሰለም የውዱ ውሃ አቀረበላቸው። ከዚያ የአላህ መልእክተኛ ምን አሉት? ሰልኒ አሉት፣ ጠይቀኝ እስቲ እቺ ላቀረብክልኝ የውዱ ውሃ እኔ ምን ልስጥህ አሉት። እሱ ምን አላቸው? أسألك مرافقتك في الجنة፣ እኔ የምጠይቆት እርሶን ጀነት ላይ አላህ ጎረቤቶ እንዲያደርገኝ ነው አላቸው። እሳቸው ዱንያ ነገር ነው የጠየቁት። ምን ልስጥህ አሉት። እነሱ የዱንያ ሰው አልነበሩ። ለምንድን ነው አህሉ ሱፋ ብዬ የጀመርኩላችሁ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁሌ እነሱን ሲያዩ ፊታቸው ይለወጥ ነበረ። ከምን የተነሳ? አባ ሁረይራ ምን ይላል? ከነሱ ውስጥ አንድ እንኳን ሰው የለም ሙሉ ሰውነቱን የሚሸፍን ልብስ ያለው ይላል። ግማሹ ከእምብርቱ እስከ ጉልበቱ ብቻ ነው የሚሸፍን ያለው። ግማሹ ደግሞ የሆነ ጥልቅ የሚል ነገር ሆኖ ከላይ እስከ ጉልበታቸው ድረስ ይደርሳል። እቺ እስከ ኒስፈ ሳቅ ድረስ። ከዛስ እንዳይታይበት ደግሞ አውረቱ በአንድ እጁ ይይዛታል። እስልምናን ተቀብለው እንዲህ አይነት ሰዎች ነበሩ። አሁን በዚህ ሰዓት ልብስ የሌለው ሰው ጠይቀኝ ሲባል እባኮትን ልብስ ካለ ከዘካ ሲመጣ ነው አይደል የሚባለው? የእነሱ ጥያቄ ይሄ አልነበረም። ጠይቀኝ አሉት። እኔ የምጠይቆት የእርሶ ጎረቤት ጀነት ላይ አላህ እንዲያደርገኝ ነው። የእሳቸው መልስ ምን ሆነ? አው ገይረ ዛሊክ፣ ሌላ የለህምን አትጨምርምን አሉት። ፈቁልቱ አልኩኝ፣ ሁወ ዛክ፣ የኔ ሐሳብ ይሄ ብቻ ነው፣ ሌላ የለኝም አላቸው። ቃል እሳቸው አሉት፣ ፈአዒኒ ይልቁንም አግዘኝ። በምን? አላ ነፍሲከ በነፍስህ ላይ ቢከትረቲ ሱጁድ፣ ሱጁድ በማብዛት አግዘኝ አሉት። አላህ ምን ስላለ? ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا። ትርጉም አላህና መልእክተኛውን የታዘዘ ሰው አለ። ይሄው እንደዚህ አላህን በማምለክ የአላህ መልእክተኛ ካዘዙት ትእዛዞች ውስጥ ቁንጮ ምን ሆነ ለዚህ ሶሃባ? የኔ ጎረቤት መሆን ከፈለክ ሱጁድ አብዛ ነው ያሉት እንጂ ከረመዳን በኋላ ሰላት ተው አልተባለም። ወንድሞቼ በድርን የዘመቱት ሶሃባዎች እኮ ማለት ነው ከዚህ በኋላ ምንም ቢሰሩ አይጎዳቸውም። አላህ اعملوا ما شئتم የፈለጋችሁትን ስሩ እንዳለ ምን አሳወቃችሁ ብለው እኮ ነቢዩ ሰለላሁ ዐለይሂ ወሰለም መስክረውላቸው ሲያበቁ በድርን የዘመቱት እነዛ 300ዎቹ ግን ይለፋሉ አላህ እንዲወድላቸው ጀነት ገብታችኋል አብቅቷል እስኪባሉ ድረስ ጉዳዩ። ይሄው ይሄ ሶሃባ በምን ታዘዘ? በአምልኮ ላይ ታዘዘ። ወንድሞቼ እኛ የት ነው ያለነው? ከአምልኮ ሸሽተናል። የሆነ ትዕዛዝ አይታዘዝም። ያቺን ትዕዛዝ የምናመልጥባትን ዘዴ ነው የምንፈልገው። ለእኛ ነፍስ ማትሄድ ከሆነ አላህ የሚፈልገው ቦታ ላይ አንገኝም። ሳንቲም አውጡ በጭቅጭቅ ነው አይደለም ወንድሞቼ? በምንድን ነው እስቲ ንገሩኝ። የትኛው ሰው መጥቶ አስለቅሶ ኪስ ቢያስወጣልን እዚህ ደረጃ ለዲናችን መለመን ነበረብን ወንድሞቼ? መስጂድ ላይ አላያችሁም? ሳንቲም ሲሰበሰብ ማን ይምጣ? ማን እስቲ ልባቸውን ያራራው? አስለን አላህ በሰጠው ብር እንለመናለን። አላህ የሚፈልገው ቦታ ላይ ገንዘባችንን ካላወጣ ነው የቱ ቦታ ላይ ልናወጣው ነው ወንድሞቼ? ስለ ሌሎቹ ላውራ። የሚሄዱበት ቦታ አለ። ነሷራዎቹ ወደ ሐረር ሲሄዱ ሳጥን እንዳይመስል የሚሰበሰበው ጉድጓድ ነው የሚቆፈረው። ብር ወስደው የሚጥሉበት ጉድጓድ ነው የሚቆፈረው። እኛ ጋር እንደምታውቁት እንግዲህ ረመዳን የኸይር ወር ነው። እጥፍ ንብርብር ተደርጎ እባካችሁ ከእናንተ ውጭ ለኢስላም ማን አለው? ኧረ እባክህ ይሄን ያህል ለምኑኝ፣ እሽሩሩ በሉኝ አኼራ ቤትህን ለመስራት። ሐቂቃውን ላየው ማለት ነው። አላህ እንደ ሙስሊሙ አንከብክቦ የያዘው አለ። አብዛኛው መሀይም ማን ነው? የዱንያ ትምህርት ያልተማረ ነው መሀይም ያልኩት። ልብ በል። ዲንን በማወቃችንማ ከመሀይምነት ወጥተናል። ነቢዩ ሰለላሁ ዐለይሂ ወሰለምን አላህ በመላኩ በጣቱ የሚፈርም በለው፣ ሂሳብ calculation ማይችለው በለው ሙስሊሙ ነው አይደለም? ብሩን ግን እንዴት አድርጎ ነው የሚወስደው? በጆንያ ይዞ ነው የሚሄደው። ሌሎቹ ጸጉራቸው እስኪመለጥ ይማራሉ። የእኛም ብር ቢቆጥሩት እነማን ናቸው? እነሱ ናቸው። ይሄን ሁሉ ውለታ ውሎለት ለመስጂድ ለማውጣት አላህ የፈለገው ቦታ ላይ ለመገኘት የለንበትም። ችግራችን ሀብታሙ ላይ ብቻ አይደለም፣ ሴቱ ላይ ብቻ አይደለም፣ አባት፣ ወጣት፣ ሁላችንም ጥፋታችን በዛና ተቀጣ። ነቢዩ ሰለላሁ ዐለይሂ ወሰለም ለዘይነብ ምን ይሏታል? ደንግጠው ገብተው ቤት ውስጥ ወይሉን ሊል አረብ አሉ። ለአረቦች ወየውላቸው አሉ። የያእጁጅና ማእጁጅ በር እኮ ይሄን ያህል ተከፈተች ብለው በእጅ አሳዩአት። የእሷ መልስ ምን ሆነ? አንቱ የአላህ መልእክተኛ ሆይ፣ እኛ መካከል ጥሩ ሰዎች እያለን አላህ ይቀጣንልን አለች። ልድገመው፣ እኛ መካከል መልካም ሰዎች እያለን አላህ ይቀጣናል ወይ? የእሳቸው መልስ ምን ሆነ? አዎ አሉ። ይሄን ፍራ። መልሱን ሲናገሩ ምን አሉ? አጥፊው ሲበዛ፣ ወንጀል ሲበዛ አላህ አያይዞ ይቀጣችኋል አሉ። አሁን መልካሙን የበዛው ወይስ ጥፋቱን የበዛው? ወንድሞቼ እናንተው መስክሩ። ጥፋቱን የበዛው። በረመዳን ወር ግን ብዙ ነገሮች ተስተካከሉ አይደል? በምን የተነሳ? ወደ ትክክለኛ ቦታ በመምጣት፣ ከመጥፎ ጓደኞችና ከመጥፎ ቦታዎች በመራቅ። ስለዚህ ነፍሳችንን ልናድን ከአላህ ቁጣ ልንወጣ የምንችለው በአላህ ዲን ላይ ቀጥ ስንል ነው ወንድሞቼ። አላሁ ስብሓነሁ ወተዓላ ሞት አፋፍ ላይ ምን እንደሚያጋጥመን እንዲህ ሲል ነገረን። إن الذين قالوا እነዚያ ያሉ ሰዎች ربنا الله ጌታችን አላህ ነው ያሉ ሰዎች ثم استقاموا ከዛም ቀጥ ያሉ። ክስተቷ ራሱ የምትከሰተው መቼ ነው? ሞት አፋፍ ሆነን ሰከራተል መውት እዚህ ደርሳ ሩህ ልትወጣ ስትል አላህን በማምለክ ላይ የከረመው አማኝ ሰውዬ ያን ክስተት አስመልክቶ አላህ ምን አለ? ተተነዘሉ ዐለይሂሙል መላኢካ መላእክቶች አንድ አይደለም ጭፍራ ጭፍራ ሆነው ወደሱ ይወርዳሉ። ይሄን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ሲያብራሩት ምን አሉ? አንድ አማኝ ሊሞት ሲል መለከል መውት ራሱ አጠገብ መጥቶ ይቀመጣል አሉ። ያ አየቱሃ ነፍሱ አጦይባ ኡኽሩጂ ኢላ መግፊረትን ሚነላህ ወሪድዋን ይላታል። አንቺ ያማርሽ የተዋብሽ ነፍስ ሆይ ወደ አላህ ውዴታና ምህረት ውጪ ይላታል። ፊት ለፊቱ ሟቹ ፊት ለፊት ከጀነት የሆኑ የጀነት ከፈን የጀነት ሽቶ የተረጨበትን ከፈን የያዙ መላኢካዎች አሉ። እንዳወጣት እጁ ላይ አያቆያትም፣ ለነሱ ይሰጣታል አሉ። እቺ ክስተት ከመከሰቷ በፊት አላህ ምን ይላል? ተተነዘሉ ዐለይሂሙል መላኢካ መላኢካዎች በአማኙ ሰውዬ ጋር ይወርዳሉ ሰከራ ላይ ሆኖ። አላ ተኻፉ አትፍሩ ይሏቸዋል። ምክንያቱም አይተው ማያውቁትን ነው የሚያዩት። ልንሞት ስንል አይተን ማናቀውን ዓለም ነው የምናየው። እቺ ሩህ ለምንድነው ሰው ሲሞት ቀጥታ አይኑን ሸፍኑት የተባልነው? ሩሁን ትከተለዋለችና አይኑን ሸፍኑት ተባለ። ሰው እንደሞተ ምን ይደረጋል? አይኑ ቀጥታ ወደ ታች ይደረጋል። ይሄ ከአንገቱ አንስቶ ራሱ ላይ እስር ይታሰራል፣ አፉ ተከፍቶ እንዳይቀር። ወዲያው ዱዓ ይደረጋል። ለምን? የመጡት መላኢካዎች ዱዓ ኢስተጃብ ከሚሆንባቸው ወቅቶች ውስጥ ወንድማችን እህታችን ሲሞት ስለሆነ ወደ ማልቀሱ ይደረስበታል። አይኑን እንደጨፈን አንገቱን ይሄ አፉን እንዳሰርን ዱዓ አድርገን ከዛ ወደ ለቅሶ መግባት ይቻላል። መላኢካዎቹ ምን ይሏቸዋል? አትፍሩ፣ የምትሄዱበት መንገድ ረዥም ቢሆንም፣ ወላ ተሕዘኑ፣ አትዘኑ። ልክ እንደዚሁ ጥላችኋቸው የምትሄዱትን አደራውን ጥላችሁ የምትሄዱት ለማን ነው? አደራ ቢያስቀምጡበት ለማይተው ነው። አይዟችሁ። አንዳንድ ጊዜ እንዲያውም አረምን አንዳንድ ጊዜ በተጨባጭ እያየን ካለ ነው አባትና እናት ካሳደጉት ልጅ የበለጠ አባቱ ጥሎት የሄደውን ልጅ አላህ በመልካሙ ተንከባክቦ ሲያሳድግ አይተናል አላየንም? ኢማነኛ ሲያደርገው የመሳሰለው። ስለዚህ አትዘኑ ጥላችሁት ለምትሄዱት። ሱረቱል ካህፍ ላይ ልመልሳችሁና ወካነ አቡሁማ ሷሊሓ ምትለው አንቀጽ በምንድን ነው የመጣችው? ሰይድና ኸድር ያችን የተጣመመች ቤት አቃንተው ሰሯት። ሙሳ ምን አሉ? ለው ተኸዝተ አጅራ፣ ትንሽ ደሞዝ ብትቀበልስ አላቸው። ሃዛ ፊራቁ በይኒ ወበይኒክ፣ በቃ እኔ እናንተ የምንለያየው በዚህ ነው አሉና ከዛ ለምን ከላይ ጀምሮ ስሰራ የነበረውን እሰራ እንደነበር ልንገርህ ካሉ በኋላ ምን አሉ? ሶስተኛው እዚህ ጉዳይ ላይ ሲደርሱ ወካነ አቡሁማ ሷሊሓ፣ የነዚህ ቤተሰቦች አባት እኮ መልካም ሰው ነበር። አባትየው ምን አድርጎላቸዋል? ለልጆቹ መሬት ውስጥ ድልብ ቀብሮላቸው ሞቷል። በዛ ሰዓት ቤቱ ምን ቢሆን ቢፈርስ የአካባቢው ሰው ቤታችሁን እንስራላችሁ ሲል ያንን ንብረት ሊያገኙ ነው፣ አውጥተው ሊወስዱባቸው ነው። ጊዜያዊ ጥገና ግን እንዲሰራ ሆነ። ምን እስኪሆን? ልጆቹ እስኪያድጉ ድረስ። ምክንያቱንም ሰይድና ኸድር ሲናገሩ ምን አሉ? ወካነ አቡሁማ ሷሊሓ፣ አባታቸው እኮ መልካም ሰው ነበር፣ ለአላህ ነው ሁሉን ነገር አደራ ጥሎ የሄደው፣ አላህም አልተወውም፣ ይሄው የልጆቹን ንብረት እንዲጠበቅለት አደረገ። ስለዚህ አትዘኑ ይሏቸዋል። ከዛስ ወአብሽሩ ተበሰሩ ቢልጀና በጀነት ተበሰሩ አለቲ ኩንቱም ቱዓዱን፣ እቺ ጀነት ማለት እኮ ለእናንተ ቃል ስትገባላችሁ ነበረ። ነሕኑ እኛ እኮ አውልያኡኩም የእናንተ ወዳጆች ነበርን፣ ፊል ሐያቲ ዱንያ እዚህ ምድር ላይ እናንተን ስንጠብቃችሁ ነበረ። አላሁ ስብሓነሁ ወተዓላ እኛ አሁን አናየውም እንጂ ተነግሮናል። ቁርአን ላይ የመላኢካ ጠባቂ መዳቢ ተደርጎልናል። ምን አሉ አብደላህ ብን አባስ? ልክ አላህ አንድን ውሳኔ ሲወስን እነዚህ መላኢካዎች ገለል ይላሉ ከሰውየው ላይ አሉ። ከዛ ውጭስ ጠብቁት ተብሎ ለኔ ላንተ አላህ ምን ያህል ዒናያ ትኩረት ቢሰጠው ነው በመላኢካ በማናያቸው እያስጠበቀ የሚያስኬድህ ማለት ነው። መንግስታት ለምን ይመስላችኋል ስልጣን ሲይዙ በጣም የሚያሳስባቸው ነገር ምንድን ነው? ንገሩኝ እስኪ። አንደኛ የጤናቸው ነገር፣ ሁለተኛ የጋርድ ጉዳይ፣ ሶስተኛስ የስለላ ጉዳይ። ስለላ ከተማ ላይ ያሰልላሉ። ስለኛ ማን መጥፎ ያወራል፣ እኛ ላይ ማን አደጋ ማድረስ ይፈልጋል። ከዚህ ቀጥሎስ ቤተ መንግስቱ ዙሪያው፣ የሚሄዱበት ቦታ፣ የሚቀመጡበት ቦታ። አንድ ያየሁት ነበረ። መሪዎች የሚቀመጡበት ወንበር፣ መሪዎቹ ከመቀመጣቸው በፊት ጋርዶቹ ውሃ ለምን አይቀመጥም? ለምን የሚሰበሰቡበት document አይቀመጥም? ጋርዶቹ መጥተው ማምከኛ የሆነች አለች ከስልክ ያነሰች መሳሪያ ቁጭ ያደርጓታል። ከብረት ነገር ጋር ከተገናኘ ያ ወንበር ቀጥታ እርምጃ ይወሰድበታል። ብረት አይደለም እንበል፣ chemical weapon ደግሞ የሚባል አለ። ፖስታውን ወይም ወረቀቱን ሲገልጹት አይናቸው ውስጥ ካንሰር የሚረጭ የመሳሰለው ጋርዶቹ በራሳቸው ላይ ይሞክሩታል። እንደዚህ እያደረጉ ልብ በል። በምን የተነሳ? ጠባቂ ከመፈለጋቸው የተነሳ። እኛንስ ጌታችን ምን ብሎናል? በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ፈጅር ሰላትን በጀማዓ የሰገደ ሰው በፍጡራን ጥበቃ ስር ሳይሆን በአላህ ጥበቃ ስር ይውላል። ለዚህ ግን ዝግጁ አይደለንም ወንድሞች፣ ነን እንዴ? አይደለንም እኮ፣ አላህ ይዘንልን። ስለዚህ ከዚህ በኋላ ህይወታችንን እናስተካክል። ወፊል አኺራ፣ አኼራም ላይ እኮ የእናንተ ወዳጆች ነን። ምን በማለት?
አላሁ ስብሓነሁ ወተዓላ ነግሮናል። ጀነት እንዲሁ ዝም ብሎ አይገባም። በር በሩ ላይ ደግሞ የመላኢካ አስተናጋጆች አሉ። ሰላሙን አለይኩም፣ የአላህ ሰላም በእናንተ ላይ ይሁን፣ ኡድኹሉሃ ቢሰላም፣ እስቲ በሰላም ግቧት እየተባልክ የመላኢካ ጠባቂና አስተናጋጅ አለ። ወለኩም እዛ ጀነት ውስጥ እኮ ፊሃ ለእናንተ በጀነት ውስጥ እኮ ማ ተሽተሂ አንፉሱኩም ነፍሶቻችሁ የሚወዱት ነገር በጠቅላላ አለ። ወለኩም ፊሃ ማ ተዳዑን ኑዙለን ሚን ገፉሪን ረሂም፣ አዛኝ ከሆነው ጌታ እኮ ለእናንተ መስተንግዶ ይሆን ዘንድ ይሄ ተዘጋጅቶላችኋል። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባው መጥቶ ጠየቃቸው። አንቱ የአላህ መልእክተኛ ሆይ አውሲኒ፣ ለእኔ እስቲ ምን ይመክሩኛል አላቸው። ቁል በል አመንቱ ቢላህ፣ በአላህ አምኛለሁ በል። እምነት ስራንም ይይዛል አይዝም? ወንድሞቼ ስራንም ይይዛል አይደል? የውስጥ ብቻ አይደለም። ثم استقم፣ ከዛ በታዘዝክበት መንገድ ላይ ቀጥ በል ነው የተባለው። ስለዚህ ወደ ዲናችን እንመለስ። ጾም ከዓመት እስከ ዓመት አለ። ቁርአን ከዓመት እስከ ዓመት አለ። እንዳልኳችሁ ነው ያለንበት ወቅት ለ10 ደቂቃ እንኳን የሚያስቅ አይደለም። ተውት፣ ይሄ ቀኑ ሙሉ ደስ ብሎ ልንውል። በዚህ በኩል ቢዝነስ ሰራው ስትል በዚህ በኩል የወንድምህ ቢዝነስ ይቃጠላል። ነው አይደለም ወንድሞቼ? በዚህ በኩል ደግሞ የእህትህ ባል ያብዳል። በዚህ በኩል እህትህ ትፈታለች። በዚህ በኩል ዘመድህ ይደፈራል። ይሄ በአይናችን እያየን ያለንበት ወቅት ነው አይደለም? ስለዚህ ኢላጁ ምንድን ነው? ደስታ በምን ይገኛል? አላህ ምን አለ? መን አሚለ ሷሊሐን መልካም የሰራ ሚን ዘከሪን አው ኡንሳ ከወንድም ይሁን ከሴት ወሁወ ሙእሚኑን እሱ አማኝ ሆኖ ፈለኑሕየነሁ ሐያተን ጠይባ ውብ የተባለች መልካም ኑሮ እናኖረዋለን። አሁን ጥያቄ ይመጣል። ምን የሚል ጥያቄ? እኛ ይሄው እንሰግዳለን፣ እስካሁን ወንጀል አንሰራም፣ ግን አላለፈልንም የሚሉ ሰዎች አሉ። ጥያቄው ማለፍ ማለት ምን ማለት ነው? አንድ ሰው አለፈለት የሚባለው ምን ሲያደርግ ነው? ወንድሞቼ እዚህ ላይ በደንብ መነጋገር አለብን። ምክንያቱም አንዳንድ ሰዎች አፋቸውን አውጥተው ምን ይላሉ? ያው እንግዲህ ምን የሰራው ነገር ይኑር ባይታወቅም፣ ግፍ ይኑርበትም ባይታወቅም እያቸው እስቲ ከእከካቸው እኮ አልተላቀቁም የሚሉ ሰዎች አሉ። አፍ ማይናገረው ግፍ የለም፣ ጆሮ ማይሰማው ግፍ የለም። እሺ ነቢዩ ሰለላሁ ዐለይሂ ወሰለም ምን ባደረጉ ነው ያ ሁሉ ድህነት? ሶሃባዎች ምን ባደረጉ ነው ያ ሁሉ ድህነት? እነ ሙስዓብ ምን ባደረጉ ነው ከላያቸው ላይ በድህነት የተነሳ ቆዳ ቅርፍፍ ብሎ የወደቀባቸው? የሀብታም ልጅ እንዳልነበሩ ወንድሞቼ። መልካም ህይወት የተባለችው መለኪያዋ ምንድን ናት? ሀብታም ስትሆን እንደነ ሱለይማን እንደነ አቡበክር ከሆንክ አንተ መልካም ህይወት ላይ ነህ። እንደነ አብድራህማን ኢብን አውፍ እንደነ ኡስማን ከሆንክ እነዚህ በአላህ መንገድ ላይ የሚጠየቀውን ነገር በተጠየቀው ቦታ ይሰጡ ነበር። ድሃ ከሆንክ በሽተኛ ከሆንክ እንደነ አዩብ እንደ ረሱል ሰለላሁ ዐለይሂ ወሰለም እንደ ሌሎች ሰሃባዎች ከሆንክ አንተ ትክክለኛው መንገድ ላይ ነህ። ሀብት የትም ቦታ ላይ የሰውየውን የሐቅ መንገድ ላይ መሆንና አለመሆን መለኪያ ሆኖ አያውቅም። በል እንዲያውም ሀብት ፈተና ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አቡ ኡበይዳ የተባለውን ሶሃባ ወደ ባህሬን ላኩት የዘካ ብር ሰብስቦ እንዲመጣ። ፈጅር ላይ ያቺ ብር እንደመጣች ሶሃባዎቹ ስላወቁ ከድህነታቸው የተነሳ ሁሉም ሶሃባ መስጂድ ላይ ግጥም ብሎ ጠበቃቸው። አሰግደው እንደጨረሱ ወደ ህዝቡ ዞረው ሳቁ። አቡ ኡበይዳ ከባህሬን ብር ይዞ እንደመጣ ሰምታችሁ ነው አይደል የመጣችሁት አሉ። አዎ አሉ ሶሃባዎች ከችግሩ መጽናት የተነሳ። እሳቸው ምን አሉ? አብሽሩ የገመታችሁትን ታገኛላችሁ አሉ። አቡ ኡበይዳ ይዞ መጥቷል፣ እኔ አከፋፍልላችኋለሁ አሉ። ግን እኔ እኮ ለእናንተ ምፈራው ድህነትን አይደለም አሉ። ለእናንተ ምፈራላችሁ ሀብትን ነው። ከእናንተ በፊት እንደነበሩት ህዝቦች ተከፍቶላችሁ ለእናንተም ተከፍቶ እነሱ እንደጠፉት እናንተ ትጠፋላችሁ ብዬ ነው። አሁን ባለንበት ዘመን ወንድሞቼ ሀብት ነው ወይስ ድህነት ነው ፈተና የሆነው? እውነቱን ተናገሩ። ሀብት ነው። ባረከላሁ ፊክ። ለድሆች ድህነቱ ከብዷቸዋል። አይካድም እኮ።
ድሮ ከነበረው አኳያ ግን ስታይ ዛሬ በአንድ አዳር ሚሊዮን ማግኘት ይቻላል። ስለ አንድ ደላላ ልንገራችሁ። ለቅርብ ጓደኛ የነገረው አንዲት ድለላ ሰራ፣ 1 ሚሊዮን ብር አገኘሁኝ። እሷን እየመነዘርኩኝ ይሄው አመት ሞላኝ፣ ስራ አላገኘሁም አለ። ድሮ በአንዴ እኮ 1 ሚሊዮን ብር ማግኘት እኮ አይታሰብም ነበር። ሌላ አንድ ደላላ ደግሞ 16 ሚሊዮን ብር ወስዷል። ትልቅ ህንፃ ሽጦ የሚያገኙትም ሰዎች እላይ እየወጡ ነው። የተቸገሩትም ሰዎች ደግሞ ከኑሮ መወደድ፣ ከበሽታው፣ ከጦርነቱ የተነሳ የእውነት እየተቸገሩ ነው። ግን ስለ ችግር ስንመጣ ከፊል ሰዎች አቅማቸውን አያውቁ። ችግሩን የሚያባብሱት ራሳቸው ናቸው። እንዴት? አንድ ሰው ለምሳሌ አቅሙ አንድ ክፍል ቤት መከራየት ከሆነ ከአንድ ክፍል ቤት ውጭ ምን ያደርግለታል? ወንድሞቼ፣ ይህም ዳዕዋ ነው። ዳዕዋ ሲባል ግዴታ ቃለ ረሱሉላህ እንዲባል አትጠብቅ ሰለላሁ ዐለይሂ ወሰለም። የዛ ጭማቂ ከሆነ ተቀበለው። አቅማችንና ለማወቃችን ነው አይደለም አብዛኛውን ሰው የሚያሰቃየው ወንድሞቼ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባለፈው ሳምንት እዚሁ መስጂድ ተነጋገርን አይደል? አይሻ ምን አለች ረዲየላሁ ዐንሃ? ፍራሼ ላይ አጣኋቸው አለች። ስትሰነዝር እግራቸው መስጂድ ውስጥ ገብቷል። የእሳቸው ቤት አይሻ የነበረችበት ቤትና መስጂዱ የተያያዘ ነበር አልነበረም? ቤቱ ከመጥበቡ የተነሳ እግራቸው ወደ ቂብላው ዞሮ የእግራቸውን መዳፉን የውስጡን ነካሁት አለች። ሌይል ተነስተው ሱጁድ ላይ ሆኖ ያደረጉትንም ዳዕዋ ባለፈው ዱዓ ባለፈው ሳምንት ተነጋግረናል አይደል? በሌላ ቦታ ደግሞ ሲሰግዱ እግሬን ወደዛ ይገፉታል አለች። ለሱጁድ ቦታ ጠቦ። አልተረዳችሁኝም ወንድሞቼ? በልብስ ስንወስድ ማለት ነው። ሰልባጅ ልብስ መንገድ ላይ ለመለካት የሚያፍሩ ሰዎች አሉ። አቅምህ ሰልባጅ ነው አይደለም? ለምን በማታ ሄደ በጨለማ ምናምን fake ተሰርተ ትመጣለህ? በማታ ማርኮ የተገለበጠ ምናምን አይደል የሚሸጡልን ነው አይደለም ወንድሞቼ? ለምን? ስለምታፍር ራስን ሆነ መኖር ስላቃተ። ሲሰጥ ከፈለክ የማርክ ልብስ ልበስ። ችስታ በሆንክ ሰዓት ደግሞ ኩራት ኩራት አይበልህ። ሄደ በአደባባይ ስንት ነው እስቲ አምጣው ልየው። መለኪያም ካለው ጥግህን ገብተህ ለክተህ በአቅምህ ኑር። አቅማችንን አናቅም። ችግሩን ያባባሰው ያ ነው። ሴቷ ሙያ ካላት አንተ ውጭ ምን ልታደርግ ትበላለህ? የመንግስት ቢሮ እየሰሩ ስቃዩ የሚገላች ኧረ አልቻልነውም ኑሮውን ይላሉ። 80 ብር ሽሮ እየበላ ምሳቃ መያዝ አለበት የለበትም ይሄ ሰውዬ? እንዲህ አይነት ወሬ መስጂድ ውስጥ አይወራም ነው አባባላችሁ። ዝም ያላችሁት ንገሩኝስ። አቅሙን ቢያቅ ኖሮ 80 ብር ቆስጣው ሰላጣው፣ ከዛ ደግሞ በሳምንት አንድ ጊዜ አንድ ስጋ ገዝቶላቸው ቢመጣ ያንን እሷ ደግሞ ስራዋን ብትሰራ እንዲህ ሆኖ ችግሩ መቀነስ ይችላል አይችልም? ወንድሜ፣ የጀበና ቡና 10 ብር እየተጠጣ 10 ብሮቹ ተጠራቅመው ነው አይደለም ብር የሚሆኑት ወንድሞቼ። ስለዚህ አቅማችንን እንወቅ። ስልክ ለአንተ የሚገባህ ለምሳሌ ኤርገንዶ ከሆነ ከኤርገንዶ ውጭ ንቅንቅ አትበል። እቺ ጠቅጠቃለች አይደል? በቃ አቅምህ እሱ ነው አይደለ? የት ሄዳችሁ? አቅምህ እሱ ነው አይደለ? በአቅምህ ኑር። ቆይ መኪና እንደፈለክ ቀያየረው። አላህ ወዳለበት ከሰባት ሰማይ በላይ ነድተህ ትደርሳለህ? አውሮፕላን እንኳን ቢኖርህ አትደርስም አይደለ? አንዳንዱ ሰው የሚሰቃየው ራሱ ስታየው መኪና አረ መቀየር 3 ዓመት እኔ ላይ ሌላው ይመጣል። እኔ እኮ ይሄን ያህል ሱፍ አለኝ ይላል በሚዲያ ቀርቦ፣ አላህ ይምራውና 70 ሱፍ አለኝ ትላለህ። 70 ወንድሞች ደግሞ የተጣመመ ጃኬት ይለብሳል። ውዱ ነቢይ ደግሞ ሰለላሁ ዐለይሂ ወሰለም ሽመና አንድ ሴት ሸምና አምጥታ ሰጠቻቸው የሚለበስ ኩታ በጣም ወደዱት። ከዛ ምን አሉ? መውደዳቸውንም ገለጹ። አንድ ሶሃባ ጠየቃቸው ስጡኝ ብሎ። ሶሃባዎች ጠቅላላ ተቆጡታሉ። ለምን? እሳቸው ተጠይቀው እምቢ እንደማይሉ እያወክ እንደወደዱት እያወክ እንዴት ትጠይቃለህ ሲባል ምን አለ? ልለብሰው አይደለም አለ፣ ልከፈንበት ነው አለ። ተውባን ምን አለ? እውነትም ሲሞት ተከፈነበት በዛ ልብስ አለ። የኛ ነብይ አርአያችን እንዲህ አይነት ነብይ ነበሩ። ዛሬ 70 ሱፍ አለኝ የሚል ወንድ አለ። አላህ ይምራው፣ አላህ ይዘንለት።
70 ሱፍ ለአንድ ወንድ፣ 70 ቀን ኑር አትኑር ለማታውቀው ወንድሜ፣ አላህ ምን ብሎ ሲያበቃ ባሪያዬ ምንድን ታርዤ ሳትጠይቁኝ ቀራችኋል። አላህ ታርዤ ማለት ልብስ አጥቼ፣ አንተ የዓለማቱ ጌታ ደግሞ አንተ ልብስ ምን ያስፈልግሃል? ልብስስ ደግሞ መቼ ነው ያጣኸው? ይሉታል። የኔ ባሪያ የሆነ የሚለብሰው ተቸግሮ አላለበሳችሁም ነበር ይላል። ወንድምና እህቶቻችንን እስቲ ዱዓ እናደርግላቸው። የታዋቂነትን ፍቅር ከልባቸው ንቅል አድርጎ ያውጣላቸው። በሉ እስቲ ወንድሞቼ፣ ተቸገርን። ወንድምና እህቶቻችን ታዋቂነት በጣም አንገብግቧቸው ሚዲያ ላይ ይዘዋት የሚቀርቧትን ነገር ብቻ ነው የሚያሳስባቸው። ከዛስ ፈመስን አይደለ ይላል። Like ኡን ቁጠሩት እስቲ፣ 100,000 ገብተናል። Thank you። ቶርታ ቶርታ፣ ሰው ሳያይ ቶርታ ይቆርሳሉ net ላይ ገብተው። እዚህ ሰው የሚበላው አጥቷል። ቢላል የት ነው ታዋቂ የሆነው ወንድሞቼ? ትላንት በእግራቸው እንዳልረገጡት፣ ድንጋይ እንዳልጫኑበት፣ ውዱ አላደርግም አስከትዬ ሱነተል ውዱ ብሰግድ እንጂ አለ። እቺ ምክንያት የተናገረው ማን ነው? ቢላል። ምን ስለሆነ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ጀነት ላይ ኮቴህን ሰማሁትሳ። የሱ የእግር አረጋገጡ ይታወቃል። እንግዲህ ልብ በል። ጀነት ላይ ለምን ሰማሁት? ምን ስራ ቢኖርህ ነው ልዩ? እኔ ጋር ስራ የለም አላቸው ቢላል። ከሱ የበለጠ ደግሞ ሰሪ ለዲን ሲል ያን ያህል የተሰቃየው ሰሃባ ምን ይላቸዋል? እኔ ዘንድ ስራ የለም፣ ግን ምጠረጠረውና ምገምተው አለ ውዱ አድርጌ እኮ ረክዓተይን አያይዤ ብሰግድ እንጂ እሱ ሊሆን ይችላል። ይችላል እኮ ነው ወንድሞቼ። ዛሬ እኮ እኛ የሆነች ነገር እንሰጣለና ተቀብሎታል። በቃ ኢብራሂም ነው አይደለም? ረበና ጌታችን ሆይ ተቀበል ሚና ከኛ ተቀበል፣ ኢነከ አንተ እኮ አሰሚዕ ሰሚ ነህ፣ አልዓሊም አዋቂ ነህ። ከማን ጋር ነው ተቀበለን ያለው ወንድሜ? ሊያርደው ከነበረው ልጁ ጋር። የእርዱን ደረጃ አልፈው አብረው ካዕባን ገንብተው አባትና ልጅ በሱ ትዕዛዝ እንጂ ይንቀሳቀሳሉ ወንድሞቼ? አይንቀሳቀሱም። ግን ምን አሉት? ሲተናነሱ ማለት ነው። ተቀበለን። እኛ እነዚህን ሁሉ ዱዓዎች ረስተናቸዋል። የግብር ይውጣ የሚባል አንድ አማርኛ አባባል አለ። የግብር ይውጣ ማለት በቃ ግዴታ ሲሆንብህ ሰው ሲሰግድ አይተህ ትሰግዳለህ፣ ሲጾም አይተህ ትጾማለህ። በቃ እጅህ አንስቶ እንደው እቺ ጉዳይ ግን የዛሬዋ አክስራኝ ይሆን፣ እንደው ይሄ ድፍን ወሩ አክስሮኝ ይሆን፣ ለሚቀጥለው ታደርሰኝ ይሆን? ጸጸት አለ ወይ ወንድሞቼ? አብዛኛዎቻችን ውስጥ እኔ እኮ የአላህ ባሪያዎች እኮ ይጠፋሉ ብዬ አይደለም የምመክረው፣ ይኖራሉ። ሁልጊዜ ከኛ የሚበልጡ ሰዎች ሁሌ እኛ መሀል ይኖራሉ። የአብዛኛውን ሰው ግን ስናየው አሁን አሁን ጸጸቱ እየቀነሰ፣ ወንጀሉ እየጨመረ፣ ልባችን ከልክ በላይ አብጦ ሞት ሲመጣ ይምጣ ታዲያ ምን ችግር አለ? አንዳንዱ ምን ይላል? አረ ሞት ይሻላል ይላል። ይኸውልህ የመሀይምነትን አደጋ፣ አሁን ካለንበት ሞት ይሻላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ከእናንተ ውስጥ አንዳችሁ ዱንያ ላይ በሚያጋጥመው ፈተና የተነሳ ሞትን በፍጹም እንዳይመኛል። ይህን የመከሩ ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ለምን? ከሞት በኋላ ያለው የመጨረሻ አደገኛ ስለሆነ። መልካም ሰሪ ከሆነ ይጨምራል አሉ። መጥፎ ሰሪ ከሆነ ደግሞ አላህ አዝኖለት ሊቶብት ይችላል አሉ። ምክንያቱም ይሄ ነው። ተመልከት። ከዛ ምን አሉ? መሞቱ ግን ካልቀረ፣ ፈተናው በጣም ከበዛበትና መሞትን መለመን ካለበት አሉ፣ አላህ ሆይ መኖሬ ኸይር ከሆነ አኑረኝ፣ መሞቴ ለእኔ ኸይር ከሆነ ግደለኝ ብቻ ነው የሚባለው አሉ እንጂ ግደለኝ አይባልም። ዛሬ እኮ የሆነች የቢዝነስ ገጭ ገጭ ታጋጥም፣ የፖለቲካ ግጭት ይነሳ፣ ንብረት ይቃጠልብን፣ የሆነ ሰው ይሙት፣ ለእነሱም እኮ ለሞቱብን እኮ ምንጠቅማቸው እኛ ነን። በህይወት ያለ ነው ዱዓ እያደረግን እኛ ምንሙት ካልን ማን ዳዕዋ ያደርግላቸዋል? ለእኛ ማን ዱዓ ያደርግልናል? የሞተ ሰው ዱዓ ያስፈልገዋል አያስፈልገውም? ወንድሞቼ፣ በዛ ላይ ደግሞ ተስፋ እንዳንቆርጥ። ከሁሉ አደገኛ ነገር ማለት ባላህ ተስፋ መቁረጥ ነው። የተሻለ ጊዜ ይመጣል። መቼ? እኛ የተሻልን ሰዎች ስንሆን። አማራጩ በእጃችን ነው። ካለቀስንበት አላህ ወይ ይዘንልን፣ በጠላቶቻችን ላይ የበላይ አድርገን፣ በአንተ ዲን ላይ ቀጥ አድርገን ጊዜውን አሳልፈው ካል አያረግም እሱ ወንድሞቼ ያረጋል አይደል? እኛ ግን መከራዋ ስትደርስ ራሱ መፈክሩ ላይ ነው ትኩረታችን። በመፈክር አንድ ቀን ለውጥ መጥቶ አያውቅም። ሚዲያዎቹ፣ ባለስልጣኖቹ የተሰራብንን በደል ሳያውቁት ቀርቶ መስሏቸዋል። ለነሱ አይደለም ስሞታችንን ማሰማት ያለብን። ሁሉን ሰምቶ ለሚገባው የሚገባውን አይቀጡ ቅጣት መቅጣት ለሚችለው አላህ ሌሊት ተነስተን እንጭፍጭፍ አውጣው እምባህን። ዛሬ ነው የሚወጣው እምባው። በጠራራ ቀን አይደል ወንድምህ የተገደለብህ? አልቅስ። የተበዳይን ዱዓ አላህ ይሰማል። አይደለም የሙስሊሙ እኛ ካፊሮችን ያለ አግባብ ብንበድላቸው እነሱ ዱዓ ቢያደርጉብን አላህ ይሰማቸዋል። አይደለም እነሱ በድለውን እኛ ሙስሊሞችን። ስለዚህ ትክክለኛውን ቻናል እንጠቀም። ትክክለኛው ቻናል የት ነው? ለቅሶ ወደ አላህ ነው የሚለቀሰው። ዱዓ የሚደረገው ወደ ማን ነው? ወደ አላህ። ይኸው ዛሬ የመጨረሻው የረመዳን ቀን ናት አይደለችም? እችን ቀን አናሳልፋት። ከዚህ የባሰ በደል እንዳይመጣብን አላህ ሆይ አንተው ደማችንን ታደግልን፣ እኛንም አበራታን። በአንተ ዲን ላይ አንድ ከሆኑት ሰዎች አድርገን። እኔ ልብ ውስጥ ያለውን የኔ ዘር ይበልጣል የሚለውን ቆሻሻ ነገር አውጣልኝና ሙስሊሞች በጠቅላላ ወንድሞቼ ናቸው እንድል ከሁሉም ዘር የሆኑትን ልቤን ለነሱ ጥሩ አድርግልኝ እስቲ እንበል። ለዚህ ዝግጁ አይደለንም። ለዚህ እኮ ዝግጁ አይደለንም። አማራውም ያሰልፋል። እንደኛ አይነቱ ከወዴት ይመጣል? እኛ እንጂ ሀገር መግዛት ምንችለው ይላል። ኦሮሞውም እንደዛ ይላል። ትግሬውም፣ ሀደሬውም። ይሄ ሁሉ كلام فارغ አንድ የማይረባ ንግግር ነው። ላኢላሃ ኢለላህ ያለ ሰው እኛ ጋር ዘሩን እዛው ጥሎት ይምጣ። በቋንቋው መናገር መብቱ ነው። ዘርህን ሽጥ አላልነው። ከላኢላሃ ኢለላህ ሙሐመዱን ረሱሉላህ ግን የሚቀደም አንድ ነገር የለም። ወዳጅነታችን የሚመሰረተው በሱ ነው። ጠላትነታችን የሚመሰረተው እሱን ያፈረሰ ሰው ላይ ነው። እንጋባለን፣ እንሻሻጣለን፣ እንረዳዳለን። ያኔ አላህ ያዝንልናል። እቺን ካላሟላን ግን አሁንም ቅጣቱ ይቀጥላል። ላለመቀጣት የፈለገ መልካም ህይወትን የፈለገ አላህ ባዘዘው መንገድ ላይ ቀጥ ሊል ይገባል። አላህ መጨረሻችንን ያሳምርልን። አላህ እስቲቃማ ይስጠን። አላህ ከዘረኝነት ያውጣል። አላህ ከዘረኝነት ያውጣል። አላህ ከዘረኝነት ያውጣል። አላህ የተውሂድ ሰዎች ያርገን። ከሽርክ ይጠብቀን። ከኒፋቅ ከኩፍር ይጠብቀን። ጫትን ከመካከላችን አላህ ያንሳው። አላህ ጫትን ከመካከላችን አላህ ያንሳው። አላህ ጫትን ከመካከላችን አላህ ያንሳው። ሚስቶቻችን ለእኛ የሚመቹ እኛ ለእነሱ የምንመች ለአባት ለእናቶቻችን መልካም ሰዎች አላህ ያደርገን። አቂባችንን አላህ ያሳምረው። ከሰከራተል መውት አላህ ይጠብቀን። ከሰከራተል መውት አላህ ይጠብቀን። ከሰከራተል መውት አላህ ይጠብቀን። ከቀብር ቅጣት አላህ ይጠብቀን። ሲራጥን በሰላም ተሻግረው ጀነተል ፊርደውስን ከሚወርሷት ሰዎች ያደርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።